ድራማው እንደቀጠለ ነው። መርዝ ጠጣሽ አሉ፣ ደግሞ መርዝ ጠጣሽ አሉ። ምን አይነት መርዝ ነው ማለት? በረኪና ከሆነ ያስገዝታሻል፣ ምንም አያደርግም በረኪና። በእርግጥ ሌላ መርዝ ከሆነ ግን ሴትዮ የልጁን ኩላሊት ሳመልሽ ምንም እንዳትሆኚ። በሰው ኩላሊት ይጨከናል እንዴ? የልጁን ኩላሊት ሳመልሽ ምንም እንዳትሆኚ። እዛ ድራማችሁን እዛ ድራማ ስሩ። ምንድን ነው መቼም የፈረደበት የኢትዮጵያ ሕዝብ የዋ ነው። እስስ ብልታችንን አውቃችሁታል። እንደ በዚህ ለስለስ ብለን ብንመጣ ደግሞ በዚህ ሕዝብ ያዝንልናል ብላችሁ ከሆነ ተሳስታችኋል። እኛ በኩላሊት ቀልድ አናውቅም። አዎ ይሄ ምስኪን ልጅ በጣም ነው ያሳዘነን። አሁን ነገሮችን እንትን ለማለት ምንድን ነው የሁሉ ድራማ? ምንድን ነው የሁሉ እኔን ጥለሽ ይላል ደግሞ እኔን ጥለሽ። እንዶ ዘንድሮ ተቃጠለን እኮ፣ ኧረ ተቃጠለን እንዴ! ሴትዮ ግን እኔ አሁን እኔ ራሴን ወክዬ ስናገር ኩላሊቱን የልጁን ሳትመልሽ ምንም እንዳትሆኝ። እኛ አናዝንም፣ ለእንደዚህ አይነት ክፉ ሴት አናዝንም። አዎ ለዚህ የልጁን ኩላሊት ሳትመልሽ ምንም እንዳትሆኝ ሴትዮ ሰምተሻል። ምን አይነት ድራማ ነው? Part 1, part 2, part 3 እየጠበቅን ነው። ሹሃዳ።
እንግዲህ የዚህ ድራማ ነገር አበቃም። አሁን ሳስበው ስስለው ማለት ነው ድራማ እየሰሩብን ሳይሆን አይቀርም። ምክንያቱም አሁን ትናንትና እሷ ከሰይፉ ሾው ጋር የሆነ የምትቀርበው ነገር ነበራት። ሰይፉ ሾው ደግሞ እንትን ብሎታል ማለት ነው። በፊት የተቀረጠውን እኔ ለባሌ ሰራተኛ ሁኜ እቀመጣለሁ ነው ያለች፣ የውሸቷም ማለት ነው። እና የኢትዮጵያ ሕዝብ ደግሞ ክሎሮክስ ጠጥታ ሞታ ምናምን እየተባለ ነው። ኩላሊቱን መልሽ መልሽና ከዛ ከፈለግሽ ሂጂ እያሏት ነው። ሀበሻ እኮ ግን አይጥላችሁ፣ ሀበሻ አይጥላችሁ። እውነታቸው ነው። ኩላሊቱን መልሽ።
ብዙ ሰዎች ሀብታሙን አልተረዳችሁትም። ሀብታሙ ኩላሊቴን ትመልስ ጸጽቶኛል አላለም። ወድጃት ፈቅጄ ማንም ሰው ሳያስገድደኝ ሳይከፈለኝ ነው ኩላሊት የሰጠሁት ነው ያለው። ሰውን ይሄን ያህል ያንጫጫው ነገር ምንድን ነው? እሷ በእርዳታ ገንዘብ መኪና ገዝታለች ተባለ። እንደገና ደግሞ ለሌሎች ታማሚዎች እርዳታ እየሰበሰበች ግማሽ ብር ወስዳ ግማሹን ብር ነው የምትሰጣቸው። እንደዚህ አይነት ቢዝነስ ትሰራለች ስለተባለ ይሄ ነገር ይጣራልን ተባለ እንጂ ልጁ ኩላሊቴን ትመልስ አላለ፣ አልተጸጸተ። አሁንም አልተጸጸተም። በመስጠቱ ደስተኛ ነው። መመስገን ምን ማለትም አይፈልግም። ግን አብዛኞቻችሁ ኩላሊት ሰጠ ምን ይሁን ማን ስጣለው ምናምን፣ ምንም አላለም እኮ ልጁ። ግን ልጅቷ ወንጀል እየሰራች ከሆነ ይጣራልን፣ እርዳታ አሁንም መለመን ካላቆመች ይጣራልን ነው የሰው ጥያቄ። እና ልጁን ጀጅ አታርጉት please።
እኔ እኮ እሱ ትክክል ነሽ እህቴ ማለት ነው። ግን የኢትዮጵያ ሕዝብ ያለው አንደኛ የዋሸሹ ሰይፉ ሾው ላይ ገብታ የዋሸሹ ነገር አለ። የዋሸሹ ነገር ደግሞ ምንድን ነው ካልሽኝ እኔ ላስረዳሽ ማለት ነው። ለሱ ባሪያ ሁኜ እቀመጣለሁ ብላ ዋሽታናለሽ። ገባሽ አይደል? ሁለተኛ ደግሞ በኢትዮጵያ ማህበረሰብ ላይ በጣም ነው የዋሸችው፣ በጣም ነው የሰከሰችን። ምንድን ነው ያለችው? ከዛ የምታወራው ሌላ፣ ከዚህ ላይ ከጀርባዋ የምትሰራው ሌላ። የምትሰራው ምንድን ነው ከተባለ ደግሞ እንግዲህ ሰምተሻል አንቺ በራስሽ በአንደበትሽ ተናግረሸዋል። በበሽተኛ ላይ እየቀለደሽ ቢዝነስ እንደምትሰራ፣ ገንዘብ እንዳስቀመጠች፣ ለልጁ ደግሞ ከፍለሃል ምናምን ብዙ ሰጣ ገባ ገብተዋል። ስለዚህ ልጅቷ በህግ ትቅረብ ነው። አሁን ደግሞ ክሎሮክስ ነው ምንድነው የጠጣችው ደግሞ በህግ እንዳትቀርብ ሰው በዚህ ዝም ብሎ እንዲያልፋት ነው።
በሚያሳዝን
ስለዚህ ለህግ ትቅረብ ነው እንጂ እንኩላሊቱን ትመልስ፣ አብዛኛውን ሰው ትመልስ ነው ያለ።
ሊነግረኝ ምንም ስላልፈለገ አላስጨነኩትም። አሁን ስለ ብሩም አባትየው ናቸው እንጂ የተናገሩት እሱ አልተናገረም።
ትመልስ። ምንድነው አንቺ የምታሽቃብጪው?
ደላላው መጥቶ አጠገባችን ሲቀመጥ ምንም ያረከኝ ነገር የለም ነው ያለው።
እሱማ የሚያድርግ ሙና ፈርቶ ነዋ። ስለፈራ እኮ ነው እንጂ እሱማ ችግር እንዳለበት በደንብ ያስታውቃል።
አንደበቱን እስኪ ስሚው፣ ተናገር ልበለውና ስሚው። በምን ልስማ እኔ?
እሺ ይናገር።
ተናገር ሳርዬ በላት። ተመልከች እንግዲህ ይሄ የ10 ቀን ነገር ነው ይባላል።
ዘጉ አባባ አሉ። ይኸው የዝሙ ቁጭ ብላ ችግር የለውም። አንድ ነገር ስለሆነ
እና ሳራ እንግዲህ ምን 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 ይደረግ? እናንተ በሉ የምትሉትን።
እኔ የምልሽ ሙና አብረውት የነበሩ ልጆች ምናምን የሉም እዛ አካባቢ?
እንዲህ አብረውት የነበሩማ ተጫወቱብን እኮ ሳራ። ትላንትና ማታ ገብታ አንዷ የደላላው እህት ነኝ ባይናት ከሚዲያ ላይ አስወጣችብን። እሱን ሲጀመር አንድ እህታችንን ቤት የምትባልን ደግሞ አንቺ ምን ታሽቃብጫለሽ ነው ያለቻት። አሁንም
እኔ የምለው የሊቢያ የዱባይ ደላላይ ግን ነፍሳቸው ነው የማረው። ወላሂ ለስመ ሙስሊም ሆነ አደም ተብለህ በእንደዚህ አይነት ደረጃ ሰብአዊ ጥሰት ማድረስህ ይህ ልጅ በቃ እንደ ወንጀለኛ ተከሶ እንትን ከዱባይ deport መደረግ አለበት። እሰቡ ይህን ወንድማችንን ወስዶት በስራ እንዴት እንዳሰቃየው። ይህ ማለት ከኢትዮጵያ የሚናገር ልጅ ምን የሚል ልጅ፣ አሁን ግን ይሄው እንደዚህ ሆኗል። እናንተን የምለው ምን አይነት አረመኔ ናችሁ እንዴ? ምን አይነት አረመኔ ናችሁ? እንዴት ኢትዮጵያዊ ሆናችሁ በኢትዮጵያዊ ወንድሞቻችሁ እንደዚህ ትሰራላችሁ? ሳሪ ደግሞ ዛሬ 44 ምላስሽን ደግሞ ዘርግተሻል። በባለፈው ያነ ዝንጀሮ የመሰለ አረብ ሲያዝ ዝም አይደል ያልሽ? አንቺ አሽቃባጭ ማለት ነው። በመጀመሪያ እንደ ሰው እሰቢ፣ አታሽቃብጭ ማለት ነው። ምክንያቱም ከነዚህ ጀርባ የእናንተም እጅ እንዳለበት ነው የሚገባኝ። ዝም ብለሽ ጤን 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 ትያለሽ እንጂ ማለት ነው። በጣም አስመሳይ ናት ሳራ የምትባለው። አድርሱላት ከፈለጋችሁ። ስለዚህ እንደዚህ ወንድሞቻችሁን በዚህ በስራ እየተባለ እየሄዱ ዋጋ መክፈል የለባቸውም። በጣም ነው የሚያስጠላው ወላሂ። እንደዚህ አይነት ጭካኔና አረመኔ ሊቢያ ምናምን ሳውዲ አረቢያ ይመስለኝ ነበር። ዱባይም ጀምረዋል። የትኬት ቆርጨለታለሁ በዚህ ወጥቶ ውሸት እንዴ! ውሸታምና የተቀደደ አቁማዳ አንድ ነው ይላል የሀገሬ ሰው። ውሸት እንደሆነ እኮ ይለያል። እንደዚሁ ካነጋገርህ ላይ ማለት ነው። ሰው እንዴት ነው የምትሰክሱት? በቃ እናንተ ስለታወቃችሁ በ social media በቃ እናንተ በቃ አራጊ ፈጣሪ ምናምን። አረላሽ እንዴ! ህግ ባለበት አገር ኢትዮጵያ እኮ አይደለም ኢትዮጵያ። አዎ ለአሁን በአሁኑ ሰዓት ለአንድ ብሔር ነው። እዚህ ሀገር ግን አረብ ሀገር በላይ አውሮፓ በላይ እዚህ ሀገር ሰው እንደ ሰው እኩል እንትን የሚልባት ሀገር ናት። እንዴት እንደዚህ ብላችሁ እንዴት ማለት ምን አይነት ህሊና አላችሁ? እህት ተብዬዋ ደግሞ አለሽ አንዲት እንደው በጥፊ ማለት ነበር አንቺን ማለት እንዴት እንደሚያደርጋት ትናንትና ማታ ቲክቶክ ገብታ ልጁ እኮ ነው የተጎዳው። እናንተ እርግጠኛ ነኝ እህቷ አትሆኝም። እንግዲህ ዝም ብሎ እዛ ቅምጥሽ አድርጎሽ ይሆናል። ለዛ ነው እንደዚህ ብልሽ የምትለፈልፊው። ሁለተኛ ደግሞ አደም ተብዬ አንተ ደላላዩ ማለት ነው ለማስመሰል አጣር። ሙስሊም ነህ፣ አላህን ፍራ። ነገ ነገ ወዲያ እዚች ሳይሆን ነገ በአኼራ ቤት ትጠየቅባታለህ። እንዴት በቃ ይሆናል አይደለ? ለማስመሰል እስኪ አትሮጡ የዱባይ ሰዎች እንዴ! ሳሪ አስመሰል ሁሉ እንዳለ social media ላይ የምናውቃቸው ዱባይ ያሉት ወላሂ ለአዚም እንዳለ አስመሳይ አሽቃባጭ ማለት ነው። በባለፈው ያን አረብ የዛችን ልጅ ሲያስለቅሳት ሳሪ አፏን ዘግታ ዝም ነው ያለሽ። ለምን? ጓደኛዋ ስለሆነ እቺ እከካም ማለት ነው። ዛሬ ደግሞ ለመናገር ፈርቶ ነው እንደዚህ ብሎ ነው። ትናንትና ለምን እንደ ሰብአዊነት እንደዛ ያች ልጅ እንደ ሰብአዊነት ካሰብሽው ያች ልጅ እንደዛ ስትጎዳ ለምን አፍሽን አልከፈትሽም? አንቺ 1 ሜትር አፍ አስመሳይ ማለት ነው። በቃ ለማስመሰል ትችሉበት አላችሁ። ረብል ዓለሚን አንደበታችሁን ይዝጋው። ወላሂ በቃ ለማስመሰል በቃ የማታረጉት ነገር የለም። ይህ ደግሞ አደም ተብዬ ምንድን ነው የሚባለው? በእናታችሁ እንዲያው ምን ልበል በአላህ አንተን ይዞ ወላሂ እኔ ዱባይ ብኖር ማለት ነው ወላ ሳራ ወላ ከሌ ወላ ከሌ እያንዳንዷን እያሳሰርኩ ነው ኢትዮጵያ deport ማረጋት የነበር። ምክንያቱም በሰው ደም የሚቀልዱ በቃ ይሆናል አይደለ? ታው በቃ እኛ follow እኮ እኛ እኮ ነን follow ያደርግናችሁ እናንተ ሆዳሞች ማለት ነው። ፈርቶ ይሆናል እንደዚህ ይሆናል። ምን ብሎ ነው የሚፈራው? ትናንትና ያች ልጅ ጓደኛሽ ስለሆነች ዝም አላልሽም? በመጀመሪያ ከብሔር በላይ ሰው መሆን ይበልጣል። ከንቱ ማለት ነው እ ከምር በጣም እኔ ወላሂ ለአዚም እኔ ይችን ሳራ የምትባየዋን አስመሳይ እንደሆንሽ ስለገመትኩሽ ነው። ቱሪ ነፋውል ወላ አንቺ ወላ ከሌ ወላ ከሌ ወላ ከሌ ሁላችሁም አስመሳይ ወላ ፋሲካ ድምጻችሁ አለ የእያንዳንዳችሁ። አስፈላጊ ከሆነ ደግሞ አወጣዋለሁ። ስለዚህ ይህ ወንድማችን ደግሞ ወደ ሀገሩ ስደዱት። በቃ ይሆናል አይደለ? የዱባይ PR ስላላችሁ በቃ እናንተ ዓለምን የገዛችሁ መሰላችሁ እንዴ? እንኳን የእናንተ PR የኛ የተቀመጥንበት PR እኔ እንደ PR አልቆጥረውም። ምክንያቱም ኢትዮጵያ ኢትዮጵያዊ ነኝ። ማንነቴን አውቄ ነው የምቀመጥ። አገራችሁ አይደለም። በጣም አታንቧርቁ። እንዲደርሳቸው ስለምፈልግ ነው። በዚሁ አጋጣሚ ደግሞ እንደዚህ ሌባዎች፣ አስመሳዮች ደላላይን እያስወጣችሁ እንትን አስይዙ፣ አትደባበቁ። ምክንያቱም ነገም በእኔ ብላችሁ ማሰብ አለባችሁ። ወላሂ ይህ ልጅ እንደዚህ ዋጋ እንደከፈለ እመኑ፣ እናንተ ዋጋ ትከፍላላችሁ። እናንተ ባትከፍሉ የልጅ ልጆቻችሁ ዋጋ ይከፍላሉ። ጠብቁ። ምክንያቱም ጊዜ ተዘዋዋሪ ናት። ገባችሁ አይደለ? የዚህን ወንድማችን ገና ወጣት ነው፣ ከ20 ቤት እድሜ ያልወጣ በእንደዚህ አይነት ሰብአዊ ጥሰት ስታዩት በጣም ነው የሚያመው። እስኪ አንዳንዴ ወደ ህሊናችሁ ዘወር ብላችሁ ሰቡ። ምን አይነት ጊዜ ነው የደረስነው?
ምን አይነት ነገር ነው ያለ ነው? በቃ ዝም ብላችሁ ራሳችሁን ስታስቡት ወላሂ በጣም የሚከብድ ጊዜ ነው ያለው። ትናንትና በሳውዲ አረቢያ አንዱ ታፍኖ ተገደለ። እኔ ይበልጥ እኔ ይበልጥ short memory ሁሉ በመጀመሪያ እንደ ሰው ሰቢ መተሽ ሚዲያ ላይ ከመለፍለፍሽ ይልቅ እስኪ ከምንም ከምንም በላይ ሰውነት ይብለጥ። እስኪ ሰው በለፈለፈ አይደለም በለፈለፉ ባፍ ይጠፋ አለ። እስኪ ሰቡበት። ዝም ብላችሁ በቃ ታወቅነ ብላችሁ እየመጣችሁ አትንበርበሩ። ለማንኛውም ወንድሜ አላህ ያሸረ። እውነት ለመናገር እኔ ቪዲዮ ሳይ በጣም ነው የተሰማኝ። እንደዚህ አይነት ጥሰት በሊቢያ ይመስለኝ ነበር። ለካ ዱባይም አለ ሰው በላ አረመኔ ማለት ነው። ይህ አደም ተብዬው ተልመጥማጭ እባብ ደግሞ እንዲያዝ ዝም ብላችሁ መታችሁ social media ላይ ሳሪ ከማውራት ሌላ ምንም አንድ ተግባር አላየንባትም። ከሷ ጀምሮ አውርታችሁ ብቻ አትቅሩ። የሰው መብት ይከበር። ከምንም እና ከማንም በላይ ሰው መሆን በቂ ነው። እንደ ሰው ሰቡ፣ እንደ ሰው ይመማችሁ። የሰው በቃ የሰው ጉዳት ሊያማችሁ ይገባል። ምድረ ጋጠ ወጥ ሁሉ ማለት ነው። እናንተ ኪሳችሁና ሆዳችሁ ጭንቅላታችሁ ከእንትን ካለ በጭንቅላታችሁ በቃ በአረባ በገንዘብ የተሞላ ጭንቅላት ነው ያላችሁ። እንደ ሰው ስለማታስቡ ነው እንጂ እንዴት እንደዚህ ወንድ ልጅ እንዴት ነገ ነገ ወዲያ ወንድ ልጅ አትወልዱም እንዴ? ደግሞ እኮ ለማስመሰል የምጥሩት ነገር ነው የሚያናደኝ። አታስመስሉ። ያ ረቢ እኔ ወላሂ ለዚህ ወንድማችን ለማንኛውም አላህ ይድረስለት። ግን ከቻላችሁ ይህ ሰውዬ እንዲያዝ share አድርጉ።